ደጀኔ ጉተማ ከኦኤምኤን ነው የምደውለው። በቅማንት ወቅታዊ ሁኔታ ላይ አስተያየቴን መስጠት እፈልጋለሁ ብለህ ነበር። የት ነው ያለኸው? የትኛው ክልል፣ የትኛው ዞን፣ ከተማ? ከዛ በኋላ ያለውን ሁኔታ ግለጽልን።
እሺ፣ አመሰግናለሁ ደጀኔ። ያለሁት ያው እንግዲህ አማራ ክልል ማዕከላዊ ጎንደር ዞን የሚባል ጭልጋ ወረዳ ውስጥ አይከል ከተማ ነው የሚኖረው። እንግዲህ እንደሚታወቀው በቅማንት ላይ የአማራ ክልል መንግስት ለ7 ዓመት የቆየ የማያቋርጥ ጦርነት ላይ አዋጅ ውስጥ ነን። እንግዲህ ባለፈው ከሚያዝያ 5 እስከ ሚያዝያ 18 ከፍተኛ አውዳሚ ጦርነት በቅማንት ማህበረሰብ ላይ የክልሉ መንግስት አውጆ እንደነበረ ሰምታችኋል። እንግዲህ እስካሁን ከተደረገው ጦርነቶች ይሄ ለየት የሚያደርገው ምንድን ነው? ኔትወርክ በማጥፋት፣ ስልክ በማጥፋት፣ ውሃ፣ መብራትና የተለያዩ አገልግሎቶችን በአካባቢው ላይ በማጥፋት ማህበረሰቡ በሚደርስበት ጦርነትና ውጊያ ላይ ብቻ ሳይሆን በተለያዩ በምግብና በውሃ መጠጥ ጭምር እንዲያልቅና ጉዳት እንዲደርስበት ያደረገ ከፍተኛ አውዳሚ ጦርነት ነው የተደረገብን። ያው ይሄ ምክንያቱ የጦርነቱ ምክንያትም እንግዲህ በአካባቢ ቅማንት የቆየ የማንነት ጥያቄና የራስ አስተዳደር ጥያቄ አለ፣ ይታወቃል። ነገር ግን የአማራ ክልል መንግስት የቅማንትን የራስ አስተዳደር ጥያቄና የማንነት ጥያቄ አይቀበልም። ይህን ጥያቄ በኃይል ለማዳፈን የሚደረግ ጥፋት ነው። ያው የቅማንት ደግሞ ማንነት በህገ መንግስታዊ ማንነት መብታችን እናስከብራለን፣ የራሳችን በራሳችን እናስተዳድራለን፣ ህገ መንግስታዊ መብት ነው የሚል ጥያቄ ያለና በዚህ ምክንያት ከፍተኛ የዘር ማጥፋት የሚያሟሉ አውዳሚ ወረራዎች ተካሂደውብናል። እንግዲህ በባለፈው ከሚያዝያ 5 እስከ 15 የቆየው ይሄ ነው። በዚህ ወረራ ወቅት ከፍተኛ የሰው ንጹሃኖች ተጎድተዋል። ወደ ሶስት የገጠር ቀበሌዎች ሙሉ በሙሉ ወድመዋል። ቤቶች ተቃጥለዋል። ዜጎች ተፈናቅለዋል። አይከል ከተማ በከፍተኛ ሁኔታ በሞርታር የታገዘ ጦርነት አውድመዋታል። በዚህም ንጹሃኖች ተጎድተዋል። ሆቴሎች፣ ማደያዎች፣ የተለያዩ የንግድ ተቋማት ተዘርፈዋል፣ ወድመዋል። ብዙ ንጹሃን በአማራ ክልል ልዩ ኃይልና የተለያዩ መደበኛ ኃይሎች ጭምር ነው ጦርነቱ የተደረገው። በዚህ ምክንያት በጣም ብዙ በቁጥር እስካሁን ከ100 በላይ፣ ከ150 በላይ ዜጎችን ልንቀብር ችለናል። እስካሁንም በየጉራንጉሩ ገና ያልተገኙ አስከሬኖች አሉ። በዚህ ሁኔታ ላይ ነው ያለነው። እንግዲህ ከተወሰነ ከ2 ቀናት በፊት ከፌዴራል የመጡ መከላከያዎች ገብተው ትንሽ አንጻራዊ ሰላም የሚመስል ነገር አለ። መብራት እና ስልክ ተለቆ ያው እናንተም ጋር መደወልና መተንፈስ በቅተናል ማለት ነው።
ምናልባት ስጋትስ አለ? አሁን ባለው ሰላም ላይ ያላችሁ ስጋትስ አለ?
አዎ፣ ያው እንደሚታወቀው እንግዲህ መፍትሄ የሚባለው የክልሉ መንግስት፣ የግጭቱ ባለቤት የሆነው የክልሉ መንግስት ቀርቦ ከህብረተሰቡ ጋር ያለውን ችግር መነጋገር ሲችል ነው። ሆኖም ግን መከላከያ ብቻ ከፌዴራል መጥቶ እዚህ 2 ቀን ህብረተሰቡን ለማናገር ሞክሮ ነበረ። ህብረተሰቡን በሚያናግርበት ወቅት በተለያየ አቅጣጫ የገባ ኃይል አለ። ከተማዋንም በከፊል ተቆጣጥሯል። አሁን እዛ የጥፋት ኃይሉ በከፊል ከተማዋን ተቆጣጥሯል። ተወሰኑ የገጠር ቀበሌዎችንም ተቆጣጥሯል። እሱ በተቆጣጠረባቸው አካባቢ ያሉ ንጹሃን በሙሉ እስካሁን አስከሬን ማንሳት አልተቻለም። መከላከያም ማንሳት አልቻለም። ማህበረሰቡን ማንሳት አልቻለም። ምክንያቱም ወደዛ ሲኬድ ሌላ ሞት ነውና የሚመረተው። ስለዚህ የክልሉ መንግስት አሁንም ቢሆን ቀርቦ ችግሩን ከመከላከያም ከማህበረሰቡ ጋርም ተነጋግሮ የመፍታት ፍላጎት የለውም። ይህን ከማድረግ በተጨማሪ አሁንም በተለያዩ አቅጣጫዎች የተለያዩ ኢመደበኛ ኃይሎችንና ልዩ ኃይል የሚመራው ኢመደበኛ ኃይሎች በተለያዩ ቀበሌ አጎራባች ቀበሌዎች፣ በቅማንት አጎራባች ቀበሌዎች ጦር እያስጠጋ ነው አሁንም አዲስ ወረራ ለመጀመር። እንግዲህ ያው እንግዲህ ማህበረሰቡን ቅማንት ማህበረሰብ ተስፋ ቆርጦ ራሱን የመከላከል ተፈጥሯዊ መብቱን ለመጠቀም ዝግጅት ላይ በማድረግ ነው ያለው። መንግስታዊ መፍትሄ ለ7 ዓመት የጠብቀው ነገር ግን ያን መፍትሄ የሚባል ነገር ከመንግስት ስላጣ አልሞት ባይ ተጋዳይ ለመሆን ራሱን እያዘጋጀ ነው ያለው። እንግዲህ የዚህ ሁሉ መንስኤ፣ የሰሞኑ መንስኤ የቅማንት ዲሞክራሲያዊ ፓርቲ የሚባል አለ። በአካባቢው ላይ ለመመረጥ በሰላማዊ ሁኔታ የሚንቀሳቀስ ፓርቲ ነው። እንግዲህ ህዝባዊ ትዕይንት አድርጎ ነበር ሚያዝያ 4 አካባቢ፣ ሚያዝያ 3 አካባቢ። ስለዚህ ብልጽግና ከማህበረሰቡ ልብ የወጣ፣ የማህበረሰቡን ጥያቄ የማይመልስ፣ የማህበረሰቡን ልማት የማይመልስ ፓርቲ መሆኑን የማይመልስ በመሆኑ ቅዴፓ የሚባለውን ፓርቲ ለመምረጥ ህብረተሰቡ በትዕይንተ ህዝብ ላይ ከፍተኛ ድጋፍ ለቅዴፓ ለቅማንት ዲሞክራሲያዊ ፓርቲ በመስጠቱ በዚህ የደነገጠው ብልጽግና የህዝብን መብት በኃይል ገፍጦ የምርጫው ሁኔታም አሁን በዚህ አካባቢ ተስተጓጉሎ ቀርቷል። በሚገርም ሁኔታ የምርጫ አስፈጻሚዎች፣ የምርጫ ካርድ የሚሰጡት አካላት በየአቅጣጫው ተገለዋል። ጭልጋ ከተማ ላይ የነበሩ ወደ 3 የምርጫ ጣቢያ የሚሰጡ የሚያስተባብሩ የነበሩ ሰዎች ተረሽነዋል። ስለዚህ አጠቃላይ የምርጫ እንቅስቃሴ የሚባልም ቀርቷል። በኃይል በማዳከም ያለ ምርጫ መቀጠል ነው የተፈለገው። አጠቃላይ የቅማንትን ህገ መንግስታዊ መብት በህግ የመመለስ አጠቃላይ ፍላጎትም የለውም ይሄ መንግስት። አሁን ያለው ስጋት እንግዲህ እንዳልኩ ነው። በየቅማንት ቀበሌ አጎራባቾች የተለያዩ ኃይሎች እየተጠጉ ነው። እንግዲህ የቅማንት ማህበረሰብም ያው ራሱን በራሱ ለመከላከል እየተዘጋጀ ያለበት ሁኔታ ነው ያለው። አጠቃላይ የክልሉ መንግስት ምንም ሰላም የማምጣት ፍላጎት የለውም። ሀገር የማፍረስ አጀንዳ ነው ያለው። ልዩ ኃይል በተለያዩ አቅጣጫዎች እያሰማራ የተለያዩ ኢመደበኛ ኃይሎችን ከልዩ ኃይል ጎን እያሰለፈ ንጹሐንን በመግደል ላይ ተሰማርቷል። እንግዲህ ቅማንት ህገ መንግስታዊ ጥያቄ ብቻ ነው የጠየቀ። ራስን በራስ 86 ብሔረሰብ የተጎናጸፉትን መብት።
ግን እናንተ ጠቅላይ ሚኒስትሩ አብይ አህመድ ሲናገር ከሱዳንና ከሌሎች ኃይሎች ነው ድጋፍ አግኝተው የሚበጠብጡት ብሎ ነበር።
አዎ፣ ይሄ የሚገርመው part ነው። ይሄ በጣም አስቂኝ ነው። ማለት እንግዲህ መልክዓ ምድሩን ለማያውቅ ይሸወዳል። የቅማንት ማህበረሰብ የሚኖረው በአማራ ክልል በማዕከላዊ ጎንደር እና በምዕራብ ጎንደር አካባቢ ነው። ነገር ግን ከሱዳን ለመገናኘት አብዛኛው የአማራ የተለያዩ ወረዳዎችን ማቋረጥ አለበት። ሱዳን ብቻ አይደለም የሚለው ቅማንት ከኦነግ አሁን የአሁኑ ጦርነት ኦነግና ጁንታው ነው ጥልያ ወይም አይከል ላይ ያሉት ተብሎ ነው በሞርታር ከተማው እንዲደበደብ የተደረገ። መከላከያ ከተማውን በሞርታር እንዲመታ የተደረገው misinform እያደረጉት የአማራ ባለስልጣኖች መከላከያውን የሚያዙበት ሁኔታ ላይ ነው ያለው። ሀገር እንደ ሀገር በጣም የሚያሳፍር ስራ ነው። አንድ የክልል ካድሬ፣ የዞን ካድሬ መከላከያውን የሚያዝበት ሁኔታ ላይ ነው ያለው። ኦነግ ጁንታው ግብፅ ሱዳን ጥልያ ላይ ገብታለች የሚባል ጭራሽ የልጅ ጨዋታ የሆነ፣ ማንም አእምሮ ያለው ሰው እንዴት ሊሆን ይችላል? ጎንደር ውስጥ እንዴት ሱዳን ይገባል? እንዴት ሱዳን ኦነግስ በየት መጥቶ ይገባል ብሎ ለሚጠይቅ ሰው ምንም መልስ ራሱ ማብራሪያ የማያስፈልገው የልጅ ጨዋታ የሆነ ነገር ነው። ግን እንግዲህ ምክንያት መፈረጅ ያው የተለመደ ነው። እኛ ከዚህ በፊት ግንቦት ሰባት ይሉን ነበረ። እነሱ የሚጠሉትን በሙሉ ለእነሱ ይሰጡን ነበር። እንግዲህ ህወሓትን ለመጀመሪያ ጊዜ ህወሓትን የተፋለመ የቅማንት ማህበረሰብ ነው። በነገራችን ላይ ብዙ የማይታወቀው ምክንያቱም በህገ መንግስት መሰረት እኛም የራስ አስተዳደር ያስፈልገናል ብሎ ህወሓት መራሽ በነበረው ኢህአዴግ ዘመን ለመጀመሪያ ጊዜ መብቱን ለማስከበር የተፋለመው ህወሓትን የቅማንት ማህበረሰብ ነው። እንደውም ህወሓት ቂም አለበት ከቅማንት ማህበረሰብ። ነገር ግን አሁን ለመምታት ስለሚፈለጉት ከህገ መንግስታዊ መብታቸውን ስለጠየቅንና በዚህ የማናቆም ስለሆነ ከህወሓት ጋር ያላቸውናል ኦነግ ጋር ጭራሽ የሚያገናኝ መልክዓ ምድርም ምንም የለም። ግን ምክንያት ለመፍጠር externalize የራሳቸውን ችግር ለሌላ ለመስጠት externalize የማድረግ አባዜ ስላላቸው ነው እንጂ ይሄ ተጨባጭም ታማኝም አይደለም።
በጣም አመሰግናለሁኝ ከልብ። እንግዲህ እየተከታተልን እዛ አካባቢ ያለውን ነገር እንዘግባለን። ከጎንደር፣ ከማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ ለሰጠኸኝ ሰፊ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ ደጀኔ፣ እግዚአብሔር ይስጥልኝ።